ከኢትዮጵያ ነው የምደውለው። ተመስገን ወርቁ እባላለሁ።
ጌታ ኢየሱስ ይባርክህ።
አሜን አሜን። ያው አሁን የተገኘሁበት ምክንያት እንግዲህ ለሌሎች ግልጽ ለማድረግ ያው like ከ4 ቀን በፊት ነበር ከአንቺ ጋር የተገናኘነው እና እንድትጸልይልኝ ስጠይቅሽ WhatsApp ላይ በራስሽ ቁጥር kindly ያንን ተቀብለሽ ራስሽ ደውለሽ አገኘሽኝ እና የዛን ጊዜ ልንገናኝ የቻልንበት እንዳገኘሽ የገፋፋኝ ያው አገልግሎት በ Zoom ም ከዚህ በፊት እከታተላለሁ፣ በፌስቡክ ላይም YouTube ላይ አያለው እና በዛ ምክንያት ያው በጣም በቃ ይሄ supernatural የሆነ በቃ አለ አይደል ከሰው አይምሮ በላይ የሆነ ጭንቀት፣ እንደዛ አይነት situation ውስጥ ነበር።
አዎ። Yes. Okay. አዎ አዎ
በጣም depression ውስጥ ገብቼ ነበር ነው። ብዙ ጊዜም ደግሞ ሐኪሞች እንደዚህ የቅርብ አጠገብ የነበሩ ሐኪሞች ነበሩና psychotherapy ምናምን ባደርግ ምናምን ብለው እንትን ይሉኝ ነበር።
Yes. አዎ።
ነገር ግን እኔ ያው አንደኛ ያው ያለው የኑሮም ሁኔታም አለ፣ በሌላም በሌላም ሰይጣን ያው የአምላኬን ታላቅነት አውቆ ዞር ያደርግና የችግሬን ብዛት ትልቅ አድርጎ በማሳየት እኔ ጭንቀት ውስጥ እንድገባ አድርጎ ከፍተኛ ውጥረት ውስጥ ከቶኝ ነበር።
አዎ። ልክ ነው። ልክ ነው።
እና በዛ ምክንያት ያው በጣም በቃ እንቅልፍ መተኛት እስከ አለመቻል፣ ምግብ መብላት እስከ አለመቻል፣ ውሃ መጠጣትም በጣም በስንት ክፊት መከራ ነው። ያንን detail family አያውቅም። እኔ ጥሩ ህልም አላይም ነበረ፣ ጥሩ እንቅልፍ አልተኛም ነበረ። Like ልተኛ የምችለው ወይ በ48 ሰዓት አንዴ 2 ሰዓት 3 ሰዓት እተኛለሁ።
አዎ።
ከዛ በዘለለ ምንም ሰላም የለኝም፣ ስኬት የለኝም። በቃ ምንም በቃ የሚያስቅ ነገር ራሱ ቢደረግ it's not nothing ለኔ፣ መሳቅ አልችልም።
መሳቅ አትችልም።
ውስጤ ውስጥ ምንም ነገር የለም።
ቤተሰቦችህ አያውቁም።
አያውቁም። ለምንድን ነው የማትተኛው ከማለት ውጭ ምንም የሚያውቁት ነገር የለም።
አዎ።
ለምንድን ነው የማትተኛው? ለምንድን ነው እንደዚህ የማታርፈው? በቃ just ዝም ብለው እኔ ስልክ መጎርጎር ምናምን ስጎረጉር ጉግል ምናምን ሌላም ሌላም ላይ ነገር ራሴን entertain ለማድረግ ሞክራለሁ።
አዎ።
ራሱ ምንም refreshment አይሰጠኝም ነበረ። በጣም stress ኤ እንደውም ከቀን ወደ ቀን እየጨመረ ከቀን ወደ ቀን እየጨመረ ለሰዓታት like ሌሊት ላይ ማምሸት እስከ 10 ሰዓት በኛ አቆጣጠር ማምሸት ምናምን የነበረው ጭራሽ እስከ 48 hours ምናምን without እንቅልፍ እንግዲህ ከባድ ነው።
Yeah. እንቅልፍ አትተኛም። ከባድ ነው በጣም በጣም።
ከዛ ያው ከአንቺ ጋር ተገናኘን።
አዎ።
ነገሮች ሁሉ እያየሉ ሲመጡ ያው ከአንቺ ጋር ተገናኘን ማለት ነው።
አዎ። ቤተሰቦች በጌታ ናቸው።
አዎ ናቸው።
አንተም በጌታ ነህ።
ያው እሱ የሚያጋጥም ነገር ነው እንደዚህ አንዳንድ ጊዜ።
Yeah፣ በጌታ ሆነህ ነው።
እኔም ነኝ ያ
አዎ። የሁሉ ችግር የገጠመ።
ያው ጌታ ነኝ።
Yes.
ስለዚህ ይሄ ሁሉ ችግር የገጠመኝ Weakness ምናምን ይኖራል አይደል?
Yeah. ልክ ነው።
ሰው ነን መቼም እንላላለን።
አዎ። ውጊያው እንድትገልጸው ፈልጌ ነው።
አንዳንድ ጊዜ ችግሮች ውጊያው ይበዛል። ያው ክርስቲያን ከመሆንም አንጻር ማለት ነው።
Yes. ልክ ነው።
ነገሮች በቃ በጣም ከቁጥጥሬ ውጪ ነው እየሆኑ የነበሩት። በጣም በቃ ከአቅሜ በላይ በቃ ምግብ እንግዲህ በቀን ሌላ ጊዜ ሶስቴም አራቴም እበላለሁ።
አዎ።
በቀን አንዴ ራሱ በቃ ለመኖር ያክል like ግማሽ ዳቦ ምናምን 50 ግራም የምትሆን ነገር እንደዛ ነበረ ስጠቀም የነበረው።
በጣም ከባድ ነው።
ውሃ በፊት ስፖርተኛም ስለሆንኩኝ በቀን እስከ 7 ሊትር ጠጣለሁ።
አዎ።
ነገር ግን አንድ ብርጭቆ ራሱ መጸየፍ ጀመረ ነበር እውነት ለመናገር።
መጠጣት አቃተህ አንድ ብርጭቆ ውሃ።
አንድ ብርጭቆ ውሃ፣ አንድ ብርጭቆ ውሃ እንደዚሁ ዝም ብዬ ሳላውቀው በቃ ጭንቅላት ዝም ብሎ ይወጠራል።
አዎ።
ምንም ማያስጨንቅ ጉዳይ ሊሆን ይችላል። ሊያስጨንቅ የሚችል ጉዳይ ቢሆን እንኳን ግን ያን ያህል እንደዚህ የሚያስወጥር ነገር እኔ ከጤናው አይመስለኝም። ዝም ብሎ በቃ ያንን ጉዳይ ወደ ጭንቅላት ያመላልሳል። መጥፎ ህልም በህልም እየመጣ ይረብሸኛል።
Yeah.
ካለሁበት situation እረፍት እንዳገኝ ደግሞ የሚያቀርብልኝ ኦፕሽኖች ነበሩ። ላይ በመንፈስ ድምፁ ላሰማ ነበረ
Okay.
እና ለምን ራስን አታጠፋም የሚል ኦፕሽኖች ከአንድም ጊዜ አራት ጊዜ ራሴን ለማጥፋት ሁላ የሞከርኩበት ጊዜ አለ። እውነት ለመናገር
አራት ጊዜ ሞክረሃል፣ አልተሳካልህም።
አራት ጊዜ አልተሳካልኝም። ራሴን ለማጥፋት አራት ጊዜ ሞከርኩኝ።
አዎ።
Like በጣም በቃ እንትን ይሄ አድርጌ እንደዛ አድርጌ በቃ በጣም በቃ stressful ነበር የነበረው situation። ነገሮችን እንትን ካስተካከልኩ በኋላ በቃ አረፍኩኝ ልል ስል ድጋሚ ይብሳል ነገሩ፣ እየባሰ ነው የሚመጣው።
አዎ። Yeah.
ይሄ ችግር የገጠመኝ ከ3 ዓመት ወዲህ ነው።
3 ዓመት፣ okay።
አዎ፣ ነገር ግን በጣም እያየለ even እንቅልፍ ራሱ በጣም በቃ አላስተኛ አላስተኛ እያለኝ ደግሞ የመጣው ከ8 ወር ወዲህ አካባቢ ነው። ከ8 ወር ወዲህ በጣም ከፍተኛ ችግር ሆኖ
ያው እነዚህ ወራቶች።
አዎ፣ ስራዬን ራሱ በፊት በቃ የኔ alarm ሁልጊዜ እሞላለሁ። ያው 6 days per week ነው የምሰራው። ነገር ግን በቃ ሌላ ጊዜ alarm ኤ ሳይጮህ እኔ ቀድሜ እነሳለሁ። ይሄ ችግር ካጋጠመኝ ጊዜ ጀምሮ ግን በቃ alarm ኤ ሲጮህ ራሱ snooze አደርጋለሁ። በቃ የመነሳት ፍላጎት ወደ ስራም የለም። Snooze እያደረግኩኝ በቃ like ይረፍድብኛል ስራ። በጣም በቃ ችግር ነበረ። በጣም ችግር፣ ከአቅም በላይ የሆነ ችግር ማለት ነው። ስለዚህ ያው የእግዚአብሔር ፈቃድ ሆኖ ደግሞ ተገናኘን።
ልክ ነው።
አንቺ ጋር ያ ጸለይሽልኝ። እኔ ማላቃቸው የመንፈስ አሰራሮች ነበሩ። በጣም በመናፍስት ዓለም ከፍተኛ ጥቃት ይደርስብኝ ነበረ። በሰዎችም የሚላክብኝ፣ በጓደኞቼም፣ በቅርብ ሰዎች ምናምን፣ በማያምኑ ሰዎች
ልክ ነው።
የሚላክ ነበረ። ያ ነው የዛ ውጤት ነው እንትኑ። ነገር ግን እኔን የሚያስመስልብኝ አውቆ ሆን ብሎ በቃ እንትን እንደሆነ ምንድን ነው ይሄ በቃ ያለው የኑሮ ሁኔታ ነው ጭንቀት እንደዛ በቃ አይምሮን ነው እንትን ማድረጉላ ይሄ ምንድን ነው ንቃተ ህሊናን ራሱ ይወስዳል።
ልክ ነው።
Mental toughness ኤን ወስዶ ስራም አንደኛ እንዳልሰራ፣ active እንዳልሆን፣ በዛ ላይ ደግሞ በቃ ምንም እንዳልነቃ፣ እንዳልጸልይ የጸሎት ጉልበቴን ወሰደው። ቤተሰቦቼን ሁላ ነበር ያፈዘዘው to be honest።
የሚገርም ነው።
Yeah፣ ስለዚህ የዛን ቀን እንደዚሁ አንቺ እየጸለይሽልኝ የዛሬ 4 ቀን በጣም በቃ ተወጥሬ ተወጥሬ በቃ ከአቅሜ በላይ ነው። እውነት ያው እግዚአብሔር ያውቃል።
እውነት ነው።
ከአቅሜ በላይ በቃ እንዲህ ልፈነዳ፣ እንደውም የዛን ቀን ወይ ካልሆነ በቃ በጣም speed ላይ ያለ መኪና ውስጥ ገብቼ ራሴን ላጥፋ ሁሉ እያልኩኝ ሁሉ እያሰብኩኝ ነበር። እውነት።
ልክ ነው። Text ህን አየውና በጣም ነው የደነገጥኩት እና እግዚአብሔር ነው ረድቶኝ ቶሎ ሞባይሌን አይቼ text ኡን ሳየው እኔ ራሴ በጣም ደንግጫለሁ የጻፍከውን ስላየውና ወዲያው ነው የደወልኩልህ፣ ወዲያው አነሳው። ክብር ለእግዚአብሔር ይሁን።
አዎ፣ አሜን አሜን። እውነት እና በጣም stress ውስጥ ነበርኩ። በቃ እኔ ከአቅሜ በላይ ነው stress ኡ ማለት ነው የነበርኩበት situation እዛ ላይ። እና በቃ even እንኳን ማታ ነው እንግዲህ ካስታወስሽ ወጥቼ ልወጣ አልኩኝ።
ማታ ነው፣ ምሽት ነው።
ተነስቼ ልወጣና መኪና እንደዚህ speedy መኪና highway አካባቢ ነው የኛ ሰፈር እና በቃ speedy መኪናው suddenly ገብቼ በቃ ራሴን ማጥፋት አለብኝ ሁላ አስቤ ነበር። ግን በቃ ከቤት እንዴት ልንቀሳቀስ፣ ከቤት እንዳልወጣ ደግሞ ያዘኝ የሆነ ነገር። እግዚአብሔር ይመስገን እና ጸለይሽልኝ። ልክ እንዳልሽው በውስጤ በቃ በውስጥ ዘይት ሲፈልቅ አየው እንዳልሽው መጸለይ ከጀመርሽበት situation ሁኔታ ጀምሮ በውስጤ ሰላም ነበር ሲገባ የነበረው።
ልክ ነው።
ሰላም ገባ በውስጤ። በቃ የሆነ ዝም ብዬ ይሄ ምክንያት የሌለሽ ደስታ አለ አይደል?
ልክ ነው።
ምንጩ አይታወቅም፣ ግን ዝም ብሎ በቃ ውስጤ ደስታ፣ በቃ ያስጨነቀኝ ነገር እንደ ጉም ከውስጤ በቃ በነነ፣ በቃ እንደ አመድ።
አሜን። እሰይ እንኳን በነነ።
አሜን። በነነ በቃ እንደዛ የሚያስጨንቅ ሁኔታ ውስጥ ሆኜ ነገር ግን ምንም እንዳልተፈጠረ አይነት ስሜት ተሰማኝ ከዛ ጊዜ ጀምሮ። ከዛ ምግብ በስነ ስርዓት በላው፣ እንቅልፌንም check ሳደርግ ሌላ ጊዜ ትንሽ like 4 ሰዓት ምናምን ካለፍኩኝ ምንም በቃ እንቅልፍ አልተኛም። እና በነገርኩሽ ጉዳይ ቀደም በኋላ ለብቻችን በምናወራው በዛ ጉዳይ ደግሞ እንትን chat እያደረኩኝ ነበረ እና በቃ ወደ 6 ሰዓት አካባቢ ሆኖብኝ ከዛ በኋላ በቃ ስልኬን አጥፍቼ በሰላም ነው እንቅልፍ የተኛሁት።
ክብር ለእግዚአብሔር።
ጥሩ ህልም የሚረብሽ፣ አሜን። እነዛ የሚረብሹ ህልሞች ምናምን already አሁን ቆመዋል።
ጠፉ። አዎ።
አዎ፣ እነዛ የሚረብሹ ህልሞች ቆመዋል። ምንም የማየው የሚበጠብጥ ነገር ምንም የለም፣ የተለየ ነገር በቃ የሰላም እንቅልፍ እተኛለሁ።
አሜን።
በቃ ምንም ሳልጨነቅ ሳያልበኝ እተኛለሁ፣ እነሳለሁ፣ እበላለሁ ምግቤን እንደፈለግኩኝ፣
እሰይ።
ውሃም እጠጣለሁ በደንብ እና ሁሉም ነገር በቃ በፊት በቃ family እንደነገርኳችሁ ስተኛ ዝም ብሎ በቃ ምንም ምንድን ነው አንተ በጣም ስራ ፈታ፣ በጣም ምንድን ነው ምን የሚሉት ነገር ነው ዝም ብሎ መተኛት መጋደም ስራ ስራ ምናምን ይባላሉ። ግን እኔ የውስጤን የማውቀው እኔ ነኝ፣ እግዚአብሔር ነው የሚያውቀው።
አልተረዱም። አዎ
ከእስትንፋስ ይልቅ ለእኔ ቅርብ የሆነ ነገር ቢኖር እግዚአብሔር ብቻ ነው። እግዚአብሔር መንፈስ ብቻ ነው።
እውነት ነው።
እናት ሊኖረኝ ይችላል፣ አባት ሊኖረኝ ይችላል።
ልክ ነው።
ግን የውስጥን የሚያውቅ ልብንና ኩላሊትን የሚመረምር እግዚአብሔር አምላክ ብቻ ነው።
እውነት ነው። እውነት ነው።
ስለዚህ ያ ደጉ አምላኬ እንግዲህ ሰዎች እንደሚያደርጉብኝ ክፋት፣ ሰይጣናዊው ዓለም እንደሚያስብብኝ ውድቀት እና ክፋት አይደለም ለእኔ የሚያስበው።
አሜን። እሰይ።
ዓላማው እኔ ላይ ፍቅርና ፍቅር ብቻ ነው።
አሜን። እውነት ነው።
ፍቅርና ፍቅር ብቻ።
እውነት ነው።
አሜን። ስለዚህ ገና ያን ጊዜ አንድያ ልጁን ለእኔ ሲሰጥ ጀምሮ እኔ ወዶኛል።
አሜን።
ስለዚህ ያለ ምክንያት የወደደኝ አምላኬ አሁን ምንም weak አራኩኝም ከክርስትና፣ ነገር ግን weak በሆነ
ያ ውጊያ ቢበዛም እውነት ነው።
አይርቀኝም እሱ። እንደ የ family situation ም አለ፣ condition ኦች አሉ።
አዎ ሁኔታዎች።
እነሱን take care ማድረግ ሲገባኝ አውቆ ባልባሌ በቃ በጣም ተራ በሆኑ ጉዳዮች እኔን በማስጨነቅ ቤተሰቦችንም ጭምር ለማሳዘን ያደረገው ጥረት እንግዲህ በቁጥጥር ስር ውሏል በመንፈስ ቅዱስ ኃይል።
አሜን። ክብር ለእግዚአብሔር ይሁን።
ጌታ ይባረክ።
ጌታ ደርሶልሃል። በጣም ደስ ብሎኛል።
አሜን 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 አሜን
እግዚአብሔር ታድጎሃል። ይህንን ያደረገ ጌታ ነው። የነፍስ እረኛና ወዳጅ አምላክህ እግዚአብሔር ደርሶልሃል።
አሜን አሜን
እግዚአብሔር ከክፉ ስለጠበቀህ ነፍስን ስላዳነ እጅግ በጣም ደስ ብሎኛል።
አሜን
ክብርን ለእግዚአብሔር እሰጣለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርክህ።
አሜን አሜን
ለመመስከር ደግሞ ለሌሎች ለመናገርና እግዚአብሔርን ማዳን ለማወጅ ፈቃደኛ መሆንህና መናገርህ ጌታ ኢየሱስ ክርስቶስ አብዝቶ ይባርክህ።
አሜን አሜን
ለብዙዎች ምስክርነትህ ይጠቅማል።
አሜን።
ምክንያቱም አንድ ክርስቲያን በጌታ የሆነ ሰው ራሱን ለማጥፋት እንዴት እንደዚህ አይነት ሁኔታዎች እንዴት ያደርሱታል፣ የሚገጥመው ሁኔታ የሚበዛበት ውጊያ እንዴት ወደዚህ ነገር ያሳስበዋል ለሚለው ለብዙዎች ጥያቄ መልስ ይሆናል።
Yeah yeah yeah
ምክንያቱም እግዚአብሔር አዳኝ ነው፣ እግዚአብሔር ደራሽ ነው።
yeah
በተለይ ደግሞ አሁን የመንፈሱን አሰራር እኛ በጌታ የሆንን ማንኛችንም ብንሆን አገልጋይም ሆንን በጌታም አዲስ ሆንን የቆየንም ሆንን ብዙም ጥቂት ወራትም የቆየንም ማንኛችንም ብንሆን ብርታታችን ጌታ ነው።
yeah
ግን የመንፈስን አሰራር ለይተን ካላወቅንና አንዱ ለአንዱ ካልጸለየ አይኖቻችን ተከፍተው ማየት ካልቻልን በጌታም ሆነን ብዙ ችግሮች ሊገጥሙን እንደሚችሉ ከዛ ውስጥ ግን ሊያወጣን የሚችል ኢየሱስ ጌታ እንዳለ ቃሉ እንዳለ አንዱ የአንዱን ሸክም መሸከም እንዳለበትና ይህንን በመረዳት ሌሎች ደግሞ በእንደዚህ አይነት እስራት እኔ ብዙ ሰዎችን አማክራለሁ።
yeah ልክ ነው፣ እውነት ነው። Yeah አሜን። Yeah yeah
ለጸሎት የሚደውሉልኝ የሚያማክሩኝ ሰዎች አሉና በጌታ የሆኑ ሰዎች እንደዚህ አይነት ውጊያ እንደሚገጥማቸው አይቻለሁ፣ ተረድቻለሁ።
yeah
ብዙዎች ነፃ እየወጡ ነው።
yeah
ስለዚህ በዚሁ አጋጣሚ ይህንን መልእክትና ምስክርነት ለሚሰሙ ሰዎች ያንተ ምስክርነት ብዙዎችን ነፃ ያወጣል።
yeah ትክክል ነው። Yeah yeah
እግዚአብሔር አዳኝና ፈዋሽ እንደሆነ ከየትኛውም ጭቆና፣ ከየትኛውም depression፣ ከየትኛውም የመንፈስ አሰራር ነፃ የሚያወጣና ታዳጊ አምላክ እንዳለ አንተ ሕያው ምስክር ነህ።
አሜን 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 አሜን።
ክብሩ ለጌታ ይሁን። በጣም ደስ ብሎኛል።
Yeah አሜን አሜን አሜን።
ጌታ መልካም ነው፣ አድኖሃል። መልካምና መልካም ይሆንልሃል።
የመጨረሻ
እሺ፣ እሺ፣ ተናገር።
አሜን። የመጨረሻ መልእክት ላስተላልፍላቸው ለሚከታተሉ ሰዎች፣
Yes, አዎ፣ ጥሩ ነው።
ያው እንደነዚህ አይነት እንደኔ አይነት experience ውስጥ ያሉ ሰዎች ሳይፈሩ ያላቸውን ሚስጥር እንደ እናት እንዲያማክሩሽ እኔ እፈልጋለሁ። እውነቴን ነው።
Yes,
የሰይጣን አሰራር የተለያየ አይነት ነው። የተለያየ አይነት ማለት ነው።
yeah
በምንጠብቀው አይመጣም ሰይጣን፣ በማንጠብቀው መልኩ ነው ህይወታችንን ምስቅልቅል ውስጥ የሚከተው።
ልክ ነው፣
ብዙ ፓስተሮች፣ ብዙ መጋቢዎች አሁን አጋንንት እስራት ነፃ የሚወጡበት መንገድ አለ እዚህ ኢትዮጵያ ውስጥ።
ልክ ነው፣ እውነት ነው፣ ትክክል፣
ብዙ እንግዲህ መጋቢዎች የቤተክርስቲያን ተክለው እንግዲህ መጋቢ ሆነው እያገለገሉ አጋንንት ከነሱ ውስጥ ይወጣል።
ትክክል።
እግዚአብሔር ያሳያቸው። የመጨረሻ እና ዋነኛ መፍትሄው ግልጽ መሆን፣ ግልጸኝነት ይጠቅማል ብዬ አስባለሁ።
Yes,
ችግርን በሆድ አፍኖ እንትን ማለት ይልቅ ከዘላለም ህይወት ራሱ ሊያጎድል ይችላል ለመናገር።
በጣም እውነት ነው፣ እውነት ነው።
ምክንያቱም ምን ይላል መሰላችሁ የሆነ አባባል፣ የምንፈልገውን የሆነ ጊዜ ማጣታችን አይቀርም።
አዎ
ስለዚህ ያ የምንፈልገውን ነገር ለመፈለግ ስንዞር ሲፈልገን ያጣን ሰይጣን ደግሞ ያገኘናል።
ልክ ነው፣ እውነት ነው፣ እውነት ነው፣
ያን ጊዜ ያጣነውን ነገር በቃ ያገኘን መስሎን ደግሞ ያንን ስንይዝ፣ ከእግዚአብሔር ያልሆነን ነገር ስንይዝ ደግሞ ያን ጊዜ የዘላለም ህይወታችንን ይበላዋል።
ትክክል።
ስለዚህ የሚያምኑም የማያምኑም ቅዱሳን እንግዲህ እንዲያገኙሽ እና እንዲያማክሩሽ እኔ recommend አደርጋለሁ። እንዲጸልዩ፣ በተለይ ደግሞ ራሳቸውን በማንበብ፣ በመጸለይ፣ ዝማሬዎች በመስማት ራሳቸውን በመንፈሳዊ ሕይወት እንዲያጠነክሩም ደግሞ አበረታታለሁ።
ልክ ነው።
እግዚአብሔር ይባርካችሁ እላለሁ ሁላችሁንም። አንቺንም ተባረኪ። ጌታ እግዚአብሔር ዘመንሽን፣ እድሜሽን፣ ጤናሽን፣ አገልግሎትሽን፣ ልጆችሽን ይባርክ።
አሜን። አሜን አሜን አሜን። አሜን አሜን። ጌታ ኢየሱስ ይባርክ።
ሁሌም ራስ ሁኚ። አሜን። ሁሌም ራስ ሁኚ።
አሜን።
ሁሌም።
አሜን አሜን።
አሜን።
ጌታ ይባርክ። Thank you.
ተባረኪ።
እሺ።
አሜን።
እሺ።
አሜን።
ሰላም።
Apostle, bye.